አይ ጭቃ ሲሆን እንደዚያ ነው። አሁንማ ተስተካክሏል። ከሰላም እየደከመዎት ነው።
ልብስ ምናምን ባዶ ነው። አይታ ልብስ ይለበሳል።
ስናስብ አንደኛ ከኛ ምን ይጠበቃል? ያው የምታውቁት ነው፣ ግልጽ እንዲሆንላችሁ ነውና ዛሬ ቤተክርስቲያንን የሚረዳት አካል ሌላ የለም። እኛው ቤተክርስቲያናችንን ምን እናደርጋለን? እንረዳታለን። ቤተክርስቲያናችን ስርዓቷ፣ ዶግማዋ እንዲሁም ደግሞ ቀኖናዋና ትውፊቷ ተጠብቆ እንዲኖር እናደርጋለን። ምን በማድረግ? ስርዓቷን በመጠበቅ፣ ዶግማውን በመጠበቅ፣ ቀኖናውን በመጠበቅ፣ ትውፊቱን በመጠበቅ እኛ ጠብቀን ምን እናደርጋለን? እናስጠብቃለን ከሚለው አንጻር ነው፣ ለመነሻ ነው። እናንተም እያንዳንዳችሁ አንድ ተወሰነ አምስት ሰው ሀሳብ ቢሰጡን በጋራ እናደርገዋለን። ሁሉም ሰው መቼስ ቢናገር ብዬ ስለማለት
ኦባማም ሰዓት ቢሆን አባቶቻችን ያችን በኦባማ ተነስተው ቤተክርስቲያኑን ያቆሙት። ስለዚህ እኛም ያለንን ነገር አድርገን ቤተክርስቲያናችንን እናቆማለን።
እናቆማለን። በጣም ጥሩ። የአባቶቻችን ቀድሞ ያላቸውን በማድረግ ቤተክርስቲያናችንን አቁመዋል። አይደለም ገንዘብ፣ ሕይወታቸውንም በመስጠት ራሳቸውንም አሳልፈው በመስጠት ቤተክርስቲያናችንን አቆይቷል። ዛሬ እንኳን ራሳችንን አሳልፈን የምንሰጥበት ነገር ባይኖርም በሃይማኖታችን ጉዳይ ግን አንደራደርም። ቀኖናችን ሲነካ፣ ዶግማችን ሲጣስ ዝም ብለን አናይም። ስለዚህ እሱንም እየጠበቅን ባለን ነገር እየተረዳዳን ቤተክርስቲያናችንን ልንደግፍ ይገባል የሚል ሀሳብ ነው ሰጠን። እናመሰግናለን። እሺ።
አባቶቻችን ያስረከቡን እንግዲህ ወጥቶ ወርዶ ለፍቶ እንግዲህ ቤዛ ቢሶ በጣም ብዙ ነገር መከራ ደርሶባቸው ነው ያቆዩ። እኛም ደግሞ የእነሱን ትውፊት ተቀብለን የዛሬቱን እንትን ቤተክርስቲያናችን ማንም ረጂ እንደሌላት ህዝቧ ብቻ እንደሚረዳ እናውቃለን። ያው ሌላ ረጂ የላትም። እኛም ደግሞ ከዛ አስቀጥለን የተሻለ ውጤት የተሻለ እንትን ለማድረግ አባቶቻችን ተከትለን አቅማችን ሁሉ እናደርጋለን።
አባቶቻችን ጤዛ ልሰው ድንጋይ ተንተርሰው በብዙ አይነት መከራ በብዙ አይነት እንግልት ለመጋዝ ራሳቸውን አሳልፈው በመስጠት እችን ርትዕትና ቀጥተኛ ሃይማኖት ለእኛ አስረክበውናል። እኛም ደግሞ የእነሱ ልጆች ስለሆን ከማን እንደተማርን ስለምናውቅ የቀደሙ አባቶቻችንን እያሰብናቸው በሃይማኖታችን ጠንካራ፣ በእምነታችን ጠንካራ በመሆን ቤተክርስቲያናችንን ቅዳሴ በማስቀደስ፣ ጸሎት በማድረግ፣ የምንጠየቀውን ከአባቶች ካህናት ጋራ በጋራ በመመካከር ያለንን በመስጠት ቤተክርስቲያናችንን አጥብቀን እንይዛለን። ቤተክርስቲያናችንን የተሻለ ደረጃ ላይ በጋራ ማድረስ አለብን የሚል።
ከኛ ደግሞ ምን ይጠበቃል ነው? ቀድሞ ራሳችን መስጠት ነው። ሁለተኛ ማለት የሚያስፈልጉ ነገሮች በሚፈለገው መልክ ማድረግ ያለብንን እንደ አቅማችን ማድረግ እንዳለብንም ጭምር ነው የሚታየው። እና ያሉ ነገሮች ተነጋግረን እንደዚሁ እየተወያየን ያለውን ነገር መግለጽና የጎደለውን ነገር ተሳስበን ማስቀጠል እንዳለብን ነው ለቀጣይ ትውልድ ማለት ነው።
በጣም ጥሩ። እህታችን ሰብለ፣ እኛ አባቶቻችን መስዋዕት ሆነው ቤተክርስቲያንን በዚህ መልክ አቆዩልን። እኛም ቤተክርስቲያን ዛሬ የምትጠብቀውን፣ ከኛ የምትጠብቀውን ነገር ማድረግ፣ መስጠት፣ ማከናወን ይገባናል የሚል ሀሳብ ነው። አሁን እኛ እንዴት ነው ስሜቱም እንዴት ነው አሁን ልትረዱ የሚችሉት? ሌላው አባቶቻችን አሁን እነ ቅዱስ ጊዮርጊስ ሰማዕት ሆኑ ብለን ስንናገር ስለ ቤተክርስቲያን ነው። እነ ሐዋርያው ቅዱስ ጳውሎስ ሰማዕት ሆኑ ሲል ለቤተ ክርስቲያናቸው ነው። እኛ እስከዛ ድረስ ምን ያህል ስሜት አለን? ለቤተ ክርስቲያናችን ያለን ስሜት ምን ያህል ነው? እስቲ ራሳችሁን ፈትኑ። ምን ያህል ነው ስሜታችን? ቤተ ክርስቲያናችን ዛሬ የልማት ስራዎችን ልትሰራ ስትፈልግ ገንዘብ ስትጠይቀን ስሜት ውስጥ እንገባለን። ደስ ላይለን ይችላል። ሌላው ግን ደም ከፍሎ ነው። አያችሁ፣ ደም ከፍሎ ነው ቤተ ክርስቲያንን ያቆየው። ከዛሬ 2000 በፊት፣ ከዛሬ 1000 በፊት ቤተ ክርስቲያን በታሪኳ ዘመነ ሰማዕታት የሚባል ታሪክ አለ። በዛ በዘመነ ሰማዕታት ክርስትና እንዲህ የአደባባይ ክርስትና አልነበረም። ሰዎች አንገታቸው ላይ መስቀል አድርገው ክር አስረው አይሄዱም። እንዲህ የክርስትና መገለጫ የሆነውን ልብስ ለብሰው አይሄዱም። በዋሻ ውስጥ ነበረ። ካታኮምብ ይለዋል ወይም ግበ ምድር፣ በምድር ውስጥ አምልኮ ይፈጽሙ ነበረ።
ምልክት ሰርተው በምልክት ነበር ይግባቡ ይነጋገሩ የነበሩት። ለምን? በዘመኑ የነበሩ ነገስታት ክርስቲያኖችን በዋሉበት የማያስውሉ ባደሩበት የማያሳድሩ መከራ የሚያጸኑባቸው ነበር። ነገር ግን ያ ሁሉ መከራ ቢጸናባቸው፣ ቢሰደዱ፣ በዋሻ ውስጥ ቢያመልኩ ክርስትና ጠፍቷል አልጠፋም? አልጠፋም አለ። ሃይማኖት ጠፍቷል ወይ? ኢየሱስ ክርስቶስ ከእነርሱ ጋር ስለነበረ ሃይማኖቱ ክርስትናው ከዕለት ወደ ዕለት ቁጥሩ እየጨመረ እያበበ ሄዷል። ክብር ለእግዚአብሔር ይሁን። እስቲ አስተያየት ስጡና እኔ ብቻ ከምናገር ላኮንግል።
ወደ ቤተ ክርስቲያን መላክ ይጠበቅብናል።
በጣም ጥሩ።
እኛም ወደ ቤተ ክርስቲያን ባለን አቅም መትጋት ይጠበቅብናል። እንደተባለውም ግን ያልታየ ነገር አለ። ከላይ ወደ ገጠር አብያተ ክርስቲያናት ከበጀት እጥረት የተነሳና ከሰውም ከብዙ ነገር የተነሳ እየተዘጋ ስለሆነ ይሄ ግን በደንብ ቢታይ ብዬ አስባለሁኝ። ይሄንን ነው።
በዛው መፍትሄ ስጫ። ገጠር አብያተ ክርስቲያን እየተዘጋ ነው። አገልግሎቱ እየተፈጸመ ነው። እንግዲህ ለገጠር አብያተ ክርስቲያናት እኛ ምን ማድረግ ይጠበቅብናል ነው አይደል?
አዎ።
እሱንም ስጪያ መፍትሄ።
እሺ፣ መድረስ በተቻለ መጠን ከከተማም አቅም ያለን ሄድ እያልን እያየንና በጀቱንም ብንደግፍ ጥሩ ነው ብዬ አስባለሁ።
ለገጠር አብያተ ክርስቲያናት ድጋፍ ማድረግ ይጠበቅብናል። ገጠር አብያተ ክርስቲያናት እንኳን ወንጌል እንደዚህ ህዝቡን ለማስተማር ቀርቶ ሁለት ቄስና ሶስት ዲያቆን አምስት ሰሞነኛ ኖሮ የቅዳሴው አገልግሎት እንዲካሄድ እንዲሰጥ አቅም የለም። ደሞዝ አይከፈልም። ደሞዝ ካልተከፈለ ደግሞ የቅዳሴው ስርዓት መከናወን አይችልም። እኛ ልጆች አለን፣ የቤተ ክርስቲያን ልጆች አለን፣ ገንዘብ አለን። እኛ ለእግዚአብሔር አስራታችንን እየሄድን እየመጣችሁ እኔ እናገራለሁ። እኛ ለእግዚአብሔር አስራታችንን የምናወጣው ከተረፈን ላይ አይደለም፣ ካለን ላይ ከምንበላው ከምንጠጣው ቆርሰን ከፍለን ነው። መጽሐፍ ቅዱስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች ምጽዋት የሚሰጡትን ቆሞ ይመለከት ነበር ይላል። አንዲት ሴት ነበረች፣ መቀነቷን ፈታችና ገንዘብ እዛ የሚጨመርበት ሙዳይ ምጽዋት ውስጥ ሲጨመር አያት። ምን አለ? አመሰገናት። እቺ ሴት የሰጠችው ትዳሯን ነው። እቺ ሴት የሰጠችው ሕይወቷን ነው። ያላትን ሀብት ነው የሰጠችው ብሎ አመሰገናት። እኛ ዛሬ ለቤተ ክርስቲያን ገንዘብ የምንሰጠው አስራቱን የምናወጣው ከተረፈን ላይ ነው ወይስ የደሞዛችንን 10% ያለንን ሀብት ለክተን 10% ነው የምናወጣው ወይስ በአመት 240 ብር ሰበካ ጉባኤ የምንከፍለውን አስራት በኩራት አድርገን ቆጥረን ነው ይሆን? በፍጹም 240 ብር አስራት አይደለም። ወደፊትም አስራት አይሆንም። አሁንም አስራት አይሆንም። መቼም አስራት ሆኖም አያውቅም። ያ የሰበካ ጉባኤ የአባልነት መዋጮ ነው። አስራት በኩራት ግን መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ ያዘዘን አለ አስራት በኩራት እንድናወጣ እያወጣን ነው ወይ? እሱ ሌላ ጠያቂ ነው። ለዚህ ነው የገጠር ቤተክርስቲያን የተዘጋው። ምን ይላል እግዚአብሔር በነቢዩ ላይ አድሮ? በጣም ገዢ ሀሳብ ጥሩ ሀሳብ ነው ያነሳው። እንዲህ አይነት ሀሳቦችን ትንሽ ቦታ ስላለን ጠጋ እንበል። እንዲህ አይነት ሀሳቦችን እስከምንደርስ ድረስ እንሄዳለን። ሌላ ሀሳብ እሺ ወንድማችን።
እሺ፣ እኔ የምለው ምናልባት ብዙ ሀሳብ ተነስቷል። ከኛ ምን ይጠበቃል ነው? ዛሬ አባታችን ብፁዕ አባታችን አርአያ ሆነውናል። ልጆቻችንን በሰንበት ትምህርት ቤት ውስጥ በቤተክርስቲያን ውስጥ ማቆየት፣ ይቺን ቤተክርስቲያን ነገ የሚረከቡ ልጆች እነዚህ ልጆች ናቸው። ይሄንን ማድረግ ከወላጅ የሚጠበቅ ይመስለኛል። ዛሬ እያየን ነው። በቴክኖሎጂ ተጠልፈዋል ልጆች። የሚውሉት ሺሻ ቤት፣ ጫት ቤት ሆኗል። እንደዚህ ሆነው መጨረሻ ላይ ዩኒቨርሲቲ ድረስ ደርሰው ወደ ሌላ ነገር ውስጥ የሚገቡ አሉ። ስለዚህ እነዚህ ልጆች የአባቶችን አርአያ እንዲከተሉ ልጆቻችን በቤተ ክርስቲያን ውስጥ እንዲቀመጡ በቤተ ክርስቲያን ውስጥ እንዲሆኑ ማድረግ። ትናንት አባታችን ብፁዕ አባታችን ህፃናት ክፍል ገብተው ህፃናት ሲዘምሩ ባርከዋቸው ወጥተዋል። ይሄ በረከቱ ሁሉ ለቤተሰብ ጭምር ነው የሚሆነው። ስለዚህ ከዚህ በኋላ ባለው እንዲህ ማድረግ አለብን። ከኛ ምን ይጠበቃል? እንደ ወላጅ ልጆቻችንን በቤተክርስቲያን ማጽናት። ቅዱሳን አባቶች ሁሉን ትተው ነው እግዚአብሔርን የተከተሉት። ሁሉን እያጡ ሁሉን ትተው እግዚአብሔርን ብለው ተከትለዋል። ያለንን ትተን፣ ሞተሩን ትተን፣ መኪናውንም እያለን ትተን በእግራችን የምናደርጋቸው የምንሄድባቸው ከዛ ከእግዚአብሔር ደግሞ የምናገኘው በረከት በጣም ትልቅ ነው። ጤንነት ትልቅ ነገር ነው። ጤንነት ራሱ ትልቅ ነገር ነው። ስለዚህ access ኡ እያለን እሱን ትተን በእግራችን ሄደን አስቀድሰን ኪዳን አድርሰን ብንመጣ ከእግዚአብሔር ዘንድ ትልቅ በረከት አለ። ቅድም የተባሉት ነገሮች እንዳሉ ማለት ነው። በውይይታችን ውስጥም ይሄ ቢካተት ልጆቻችን ነገ እንዴት ነው ወዴት እየሄዱ ነው የሚለውንም ብናነሳ ጥሩ ነው።
እናመሰግናለን ወንድማችን። ህፃናት ያው የነገ ቤተክርስቲያን ተረካቢ ናቸው። የነገዋን ቤተክርስቲያን ለመረከብ ደግሞ ዛሬ ላይ መሰረት መጣል አለብን። እና የነገዋን ቤተክርስቲያን ለመጠበቅ ዛሬ ህፃናት መማር ያስፈልጋልና በዚህ ሀሳብ ነው። እስቲ አስተያየት አሁን የሚፈጽም ሂድና አለው ኢየሱስ ክርስቶስ። እሱንማ ፈጽም ያለው አለው። ሌላ የሚጎለኝ ካለ ነገር ንገረኝ አለው። ያ ሰው የሚጎለው ነገር እንዳለ ሰውየውም ያውቃል፣ ኢየሱስ ክርስቶስም ያውቃል። ስለዚህ ያለህን ንብረት ሀብት ሸጠህ ተከተለኝ ነው ያለው። ያ ሰው ብዙ ሀብት ስላለው ብዙ ንብረት ስላለው እያዘነ ወደ ኋላ ነው የተመለሰው። ዓለም እንደዚህ ናት ወገኖች። አሁን እኛ ኪዳን የምንሄድ ከሆነ የምናስቀድስ ከሆነ ለገጠር ቤተክርስቲያንም ይሁን ለተለያዩ ቤተክርስቲያን ትናንሽ ብር የምንሰጥ ከሆነ ፍጹም ክርስቲያኖች የሆንን መስሎ ይታየናል። ይሄ ስህተት ነው። በቀደም ከዚህ በፊት የነበሩ አባቶቻችንን ብታዩ ከዚህ በላይ ነው። ጊዜ ያንሳቸዋል እግዚአብሔርን ለማመስገን። አያችሁ፣ ዛሬ ቤተክርስቲያን በብዙ ፈተና እያለፈች ነው። እነርሱ ግን ደማቸውን ሰጥተው ነው። አንገታችንን እንኩ ቅሉ ነው። አያችሁ፣ አንገት መታረድ ለእግዚአብሔር ለክርስቶስ ብለው ሰማዕታት ይላል ቅዱስ ኤፍሬም በውዳሴ ማርያም እየመጣ ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ፣ ስለ መንግስተ ሰማያትም መራራ ሞትን ታገሱ ይላል። ስለዚህ በዘመን የቀደሙ ሰማዕታት ራሳቸውን ለእግዚአብሔር ሰጥተው ሰማዕት ሆነው አልፈው ቅድስት ቤተክርስቲያንን አቆዩልን። እኛስ ዛሬ ምን ማድረግ ይገባናል? እኛስ ዛሬ ምን ይጠበቅብናል? የሚገባንን ተወጥተናል የሚል ነው ሐሳቡና እስቲ አሁንም ጥሩ ሐሳቦች እየተነሱ ስለሆነ አስተያየት
አመሰግናለሁ። እግዚአብሔር ይመስገን ለዚህ ዕለትና ለዚህ ሁኔታዎች ሁሉም በጊዜ አመቻቸው እግዚአብሔር ነው። እንግዲህ በቅድሚያ ብዙ እህቶች ወንድሞቻችን ብዙ አስተያየት ሰጥተዋል። ከመስጠት መሰጠት የሚለውን ነው እኔ ብዙውን አስመሬበት ነው ያልከው። ለምን ቤተክርስቲያን ሲሆን እኛ እንመላለሳለን፣ ግን ልባችን አልተመለሰም። በመመላለስና በመመለሱ ብዙ ልዩነት ስላለው ተግተን በመጸለይ ብዙ ነገሮችን እያየን ነው። ቤተክርስቲያናችን ላይ ተመልሰን ልባችን ሳይስተካከል በመመላለሳችን የምናደርገው ጉዞ የተለያዩ እንቅፋቶችን የተለያዩ መሰናክሎች ይገጥመናል። ከልባችን ከተመለስን የምናደርገው ነገር የት እንደገባ ወዴት እንደደረሰ ለመከታተልም ለመቆጣጠርም ከሃይማኖታዊ አንጻር ነው፣ ከሌላ አይደለም። ከሃይማኖታዊ አንጻር መስጠት በገንዘብ ብቻ አይደለም፣ በጉልበት፣ በጸሎት፣ በተለያየ ሀሳብ ይሄንን በምናደርግበት ሰዓት እግዚአብሔርም ከኛ ጋር ነው። ቅድም ተብሏል፣ በረከታችን ተወስዷል። አሁን እግዚአብሔር አሁን ጥበቃው ብቻ ነው። በእውነት ነው እያየን ነው። ብዙዎቻችን ለተለያዩ ድርጅት ተቋማት፣ ለተለያዩ ፖለቲካ ቦታዎች የምንሰጣቸውን ስጦታና ለእግዚአብሔር ቤት ያለብን ዕዳ ሳንከፍል ትልቅ ሸክም የተሸከመን ነው። አሁን የሚቀርብን ምንድነው? የተባለው ነገር ትክክል ነው። እያንዳንዳችንን አባቶችን በእኛ ላይ ተጨምረውልን መደንዘዛችን አንቅተውልን አስራት በኩራቱን አመታዊ መዋጮውንም በትክክል እንድናወጣ ባላሰለቸ መንገድ በትህትና ባለው መንገድ አባቶቻችን ማንቃት መቻል አለባቸው። ለአባቶች ብቻ አይደለም፣ የልጆቻችን ጉዞ ወዴት ነው? ልጆቻችን ወዴት እየሄዱ ነው? በምን እየተሰለቡ ነው? እኛ ራሳችን ብቻ ካነቃን ልጆቻችን በትናቸው ከሄድን ውሏችንን ካላየን አደጋ ስለሚሆን እንግዲህ የ50ው ሎሚ ምሳሌ መጣ ነው። ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ስለሚሆን ሁላችንም ተረባርበን ዛሬ በሆነ አጋጣሚ መጥቶ የተጠየቅነው ጥያቄ አስራት በኩራትን ብናወጣ በትክክል እኔም አላወጣውም፣ እዳ አለብኝ። ያ እዳ እየከሰሰኝ ነው። ስለዚህ እዳችንን አውጥተን ልባችንን ሰጥተን ወደ ቤተክርስቲያን ተመልሰን የበለጠ ነቅተን የቀድሞ አባቶቻችን በደምና በሞት መስዋዕትነት ያደረጉትን እኛ ደግሞ በጉልበታችን፣ በሀሳባችን፣ በጸሎታችን ቤተክርስቲያናችን አጥር ቅጥር ሆነን መጠበቅ እንዳለብን ነው ማሳስበው ከኔ የሚጎለው። አመሰግናለሁ።
ዛሬ ደግሞ ከኛ ምን ይጠበቃል በሚል ርዕስ ላይ ተወያይተናል። ይህን ሁሉ ያደረገ ፈጣሪ እግዚአብሔር ነውና እስቲ አመስግኑት ወገኖች። በውይይታችን ጠቃሚ ሀሳቦች ተነስተዋል። አሁን ይሄ ሀሳብ ተነስቷል አልተነሳም ብለን ለማለት ጊዜ አይበቃንም። በጣም ጠቃሚ ሀሳቦች ተነስተዋል፣ ጠቅለል ብለው ይቀርባሉ። አሁን ቀጥታ ወደ ብፁዕ አባታችን ወስዳቸዋለሁ። ብፁዕ አቡነ ገሪማ የጌዲዮ ኮሬ ቡርጂ ሀገረ ስብከት ጳጳስ፣ የቅዱስ ሲኖዶስ አባል ያስተምሩናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሀገረ ስብከታችን የየክፍሉ ኃላፊዎች፣ የዚህ የይርጋ ጨፌ ወረዳ ቤተ ክህነት ኃላፊዎች፣ እንዲሁም የሶስቱ አብያተ ክርስቲያናት አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን አባቶቼ፣ ለተልእኮ ምስጢር የምትፋጠኑ ዲያቆናት፣ የነገ የቤተ ክርስቲያናችን ተረካቢዎች፣ የሰንበት ትምህርት ቤት ልጆቻችን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እንዲሁም ደግሞ ይሄ ጉዟችን የሰመረ እንዲሆን ጸጥታው ተከብሮ በስርዓት እንድንመጣ እየረዳችሁን ያላችሁ የጸጥታ አካላትም ጭምር በወደደን ባፈቀረን በአምላካችን ፍጹም ሰላም እንደምን አላችሁ? እንደምን አላችሁ? እንደምን እስከዚህ ቆያችሁ? አሜን። ምስጋና የባህሪ የሆነ አምላካችን ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። ከሁሉ አስቀድሜ ጥሪያችንን አክብራችሁ ጉዞ እናደርጋለን ስንል አብረን ለመጓዝ ፈቃደኛ ሆናችሁ አብረን እንድንጓዝ ስላደረጋችሁ ለሁላችሁም እግዚአብሔርን አመሰግናለሁ። እልል በሉና አመስግኑ። ደስ ይላል አይደል? የደከመው አለ? አልደከማችሁም? ካልደከማችሁማ እንግዲህ ረዥም ጉዞ ወደፊት ይጠብቀናል ማለት ነው። ውዴሳ ሄዳችሁ ታውቃላችሁ? እንሄዳለን አንድ ቀን ውዴሳ ትሄዳላችሁ። ስለዚህ ጥሩ ነው። ዛሬ እግዚአብሔር ፈቅዶልን ጊዜው ሰዓቱ ሆኖ ዕለተ ሰንበትን በዚህ መልኩ እንድናከብር ሆኗል ማለት ነው። ዕለተ ሰንበትን በዚህ መልኩ እንድናከብር ሆኗል። እግዚአብሔር የፈቀደልን ነገር ይሄ ነውና ማለት ነው። የጉዟችንን ዓላማ ብቻ ማስረዳት እንጂ ዛሬ ወንጌል አይደለም የምንማማረው። የወንጌል ጊዜው ደግሞ በቦታውና በጊዜው በቦታው ይሆናል። ዛሬ ተግባራዊ ወንጌል ነው። ተግባራዊ ስራን የምንሰራበት ነው። እስካሁን ድረስ ወንጌል ሲሰበክ ነው አይደል የኖረ። ዛሬ በተግባር ወንጌልን የምንተገብርበት ነው። አንዱን ምዕራፍ ጨርሰናል። አንደኛው ምዕራፍ ምንድነው? መታዘዝና ፈቃደኛ ሆኖ መምጣት። ስለዚህ የእግር ጉዞ ጥቅሙን ቅድም ጀምሬዋለሁ። አሁንም እዚህ ጋር እናገራለሁ። ወንጌል አይደለም ዛሬ የምሰብከው። ወንጌል ስትሰበኩ ቆይታችኋል። የእግር ጉዞ እጅግ እጅግ አስፈላጊያችን ነው። ለስጋም ለነፍስም። ለምንም ለምን አልኳችሁ? ለስጋም ለነፍስም። የስጋውን ላስቀድምና ወደ ነፍስ ሄዳለሁ። ለስጋ የሚጠቅመን ቅድም ጀምሬያለሁ። አሁን ይውላችሁ በ20ኛው መቶ ክፍለ ዘመን፣ ስንተኛው መቶ ክፍለ ዘመን ነው አሁን ያለነው? አሁን 21ኛው ነን አይደል? በ20ኛው መቶ ክፍለ ዘመን፣ በ19ኛው መቶ ክፍለ ዘመን ወይም ደግሞ በ18ኛው መቶ ክፍለ ዘመን የነበሩ አባቶቻችን፣ አንድ ክፍለ ዘመን ማለት ስንት ዓመት ነው? ስንት ዓመት ነው? አንድ ክፍለ ዘመን ስንት ዓመት ነው? አንድ ሻላችሁ 100 ክፍለ ዘመን 100 ዓመት ነው። ወይም ደግሞ ፈረንጆቹ century ይሉታል። አንድ century ማለት ስንት ዓመት ነው? 100 ዓመት። ስለዚህ 21ኛው መቶ ክፍለ ዘመን ላይ ሆነን ነው የምናወራው፣ 21ኛው መቶ ክፍለ ዘመን። ስለዚህ 100 100 100 እየደመረ ነው የሚሄደውና በዚህ መቶ ክፍለ ዘመን ላይ ያለነው በ20ኛው መቶ ክፍለ ዘመን ከኖሩት፣ የዛሬ 100 ዓመት ከኖሩት የተለየ አኗኗር ነው ያለን። የዛሬ 100 ዓመት እያንዳንዱ ሰው በታክሲ ይንቀሳቀስ ነበር? ሞተር ነበር? ሞተር አለ እንዴ? ግለሰብ ጋር የሚደርስ ሞተር የለም። ምናልባት የዛሬ 30 እና 40 ዓመት ሞተርም ሲይዙ የምናየው የመንግስት ሰራተኞች፣ ግብርና ሰራተኞች ገጠር የሚሄዱ እንደዛ ነበር አይደል? የነበራችሁ ታስታውሳላችሁ። አሁን እድሜያችሁ ከ30 ዓመት ወደዚህ የሆናችሁ ይሄን አታውቁም በእርግጠኝነት። መኪና ምክንያቱም እናንተ መኪና ባለበት ዘመን፣ ሞተርን በበዛበት ዘመን፣ ግለሰብ እጅ ላይ ሁሉ በደረሰበት ዘመን ላይ ነው የደረስነው። ድሮ ግን የለም። ስለዚህ መንቀሳቀሻው ምንድን ነው? በእግር ነው አይደል? በአህያ የሚጫነው በእግር፣ ትንሽ ሀብታም የሆነ ደግሞ በምንድን ነው የሚሄደው? በፈረስ። አያችሁ አይደል? ወይም ደግሞ ትንሽ ሀብታም የሆነ በበቅሎ፣ በቅሎ ትመቻለች ይባላል ዳገት ሲወጣ። እንደዛ ነበር። ሌላ ቀርቶ እርጉዝ እንኳን እናት ስትገኝ በበቅሎ ነው ይዘዋት የሚሄዱት። እንደ ዛሬ ሐኪም ቤት እንኳን በየበራችን የለም። ልብ በሉ። በቃሬዛ ተሸክሞ ምን ተብሎ በስቃይ ነው ሁሉ የሚኬደው። ከ30 ዓመት በላይ እድሜያችሁ የሆነ ይህን በእርግጠኝነት ታስተውላላችሁ፣ ታውቃላችሁ። ስለዚህ አሁን እስቲ ዱመርሶ ድረስ በእግሩ የሚሄድ አለ አሁን አለ? በምንድን ነው የምትሄዱት? ኧረ ተው፣ በእግር ዱመርሶ ድረስ ተሸክማችሁ ትሄዳላችሁ? ኧረ ተው፣ የሚሄድ ካለ ጥሩ ነው። በሆነ የምትሄዱ ካላችሁ ጎበዞች፣ ግን አጥታችሁ ነው ወይ ቸግሯችሁ ነው የምትሆኑት እንጂ ኖሯችሁ አትሄዱ። ወይ በሞተር ነው ወይ በመኪና ነው የምትሄዱት። በሆነ መኪና እንሄዳለን። ስለዚህ እንቅስቃሴ የሚባል የለም። ከገበያ ከአንዱ ገበያ አንዱ ገበያ፣ የዚህ ገበያ የት ነው? እዚህ ብቻ ነው? ሌላ ገበያ የት ነው? ምን ገበያ ነው? አሮ የምትሄዱ ሰዎች፣ ውዴሳ የምትሄዱ ሰዎች፣ አሮ የምትሄዱ ሰዎች በእግራችሁ እንደ ድሮ ተሸክማችሁ ኢዲዶ ድረስ የምትሄዱት ተሸክማችሁ ትሄዳላችሁ። እንኳን ተሸክማችሁ በእግራችሁ ይዛችሁ አትሄዱ። አያችሁ፣ አኗኗራችን ምን ብሏል? ተቀይሯል። ማለት አኗኗራችን ሲቀየር እኛ ደግሞ የቀየርነው ለውጥ የለም። ሰውነታችን ላይ የቀየርነው ለውጥ የለም። እንደ ድሮ እግዚአብሔር የከፈታትን ጎሮሮ ሳይዘጋ አድርም እንበላለን እንበላለን፣ ግን ደግሞ እንቅስቃሴ ቀንሰናል። ሁሉም ነገር ከገበያ ነው የምንገዛው። ራሱ ምናልባት ገጠር ስንሄድ ነው ጎመን የሚተክለው ምንም፣ ከተማ ላይ ጎመን እንኳን አይተከልም አይደለ? ስለዚህ እንቅስቃሴ የለም። ምን ይሄ ቁጭ ብለን እንሄዳለን፣ ቁጭ ብለን እንሰራለን። ቢሮ ምንሰራ ቢሮ ቁጭ ብለን ነው አይደል የምንሰራ? የጭንቅላት ስራ እንጂ የእግር የሰውነት መንቀሳቀስ ስራ አንንቀሳቀስም። ጥቂቶች ናቸው ምናልባት ሊንቀሳቀሱ የሚችል እንጂ ኑሯችን ተቀይሯል። ኑሯችን ሲቀየር ይዞ የመጣው መዘዝ አለ። ድሮ እስቲ አባቶቻችን ምንድን ነበር የሚሉት? ድሮ እንደው ኮሌስትሮል አለብን የሚሉ አባቶች ገጥሟቸው ያውቃሉ? ድሮ የለም። በእውነት ኮሌስትሮል አለብን ከስንት አንድ እኔ አለብኝ የሚል ይገጥማቸው ይሆናል። ከዛ ውጪ የለም። ተመልከቱ። ለምንድን ነው? ይሰራሉ፣ የጉልበት ስራ ይሰራሉ። ቢሄዱትም በጉልበት ነው፣ ይንቀሳቀሳሉ። ሲንቀሳቀሱ ደግሞ ምን ይላል? የሚጠራቀም ነገር የለም። የሚገርመው የእግዚአብሔርን ተፈጥሮ ነው። እግዚአብሔር ሲፈጥረን ጥረህ ግረህ በላብህ በወዝህ ብለሃል። ስለዚህ ላብ ባላላበን ቁጥር፣ ወዛችን ባልወጣ ቁጥር፣ ባልደከምን ቁጥር ሰውነታችን የተፈጠረለት ስራ አለ፣ ስራ አለ። ሰውነታችን ምን ያደርጋል? የማጠራቀም ስራ ይሰራል። ለሌላ ጊዜ እንዲጠቅመኝ ብሎ፣ ምክንያቱም አንድ ቀን እንዲህ ሊሆንብኝ ይችላል ብሎ ሰውነታችን ያጠራቅማል፣ ስብን ያጠራቅማል ማለት ነው። ስቡ ደግሞ እየተገፋ እየተገፋ እየሄደ ከጉበት ይጀምራል። ጉበት ደግሞ ብዙ ነገር የሚያጣራ ነው። ገብቷችኋል? ይህን የጤና ባለሙያዎች ቢያስረዱ በጣም ደስ ይለኛል። የኔ ግን በደምሳሳው እንዲሁ ማወራውን ነው። ከዛም ውጭ ተመልከቱ፣ ከደም ስራችን ጋር ይያዛል። ደም ስሮቻችን ደም እግዚአብሔር ሲፈጥረው ስሮቻችንን ደም በልብ እየተመታ የተፈጥሮ እኮ ነው። ባዮሎጂ ምናምን ይመስላችኋል፣ ሳይንስ ይመስላችኋል። ተፈጥሮ ነው። የደሟን ስር እያጣበቃት እያጣበቃት ይመጣል። ፈረንጆቹ ኮሌስትሮል ብሎ የሚጠሩት ነገር አለ። Bad cholesterol አለ፣ good cholesterol ይሉታል ማለት ነው። በይበልጥ bad cholesterol ከስብም ከምንም ይመጣና ይጠራቀማል ማለት ነው። ከዛ እንደ ልብ ደም እንዳይዛወር ሲል ልብ ደግሞ ምቱ ይጨምራል ማለት ነው። ምቱ ይጨምራል። ምክንያቱም አሁን ውሃ አይታችሁ ከሆነ በቱቦ እንትን ስናደርገው ቱቦ ምን ይሆናል? ውሃው ጭንቅ ይላል አይደለ? ከዛ ብንለቀው በጣም እንትን ይላል። የኃይልን ያጨናንቃል። የልብን ኃይል ሲያጨናንቅ ልብ ላይ ደግሞ ችግር ይፈጠራል ማለት ነው። ስለዚህ ልብ ላይ ችግር ሲፈጠር ምን እየሆነ ነው ማለት ነው? አደጋ እየመጣ ነው። ለምን? ሰውነታችን ስብን አጠራቅሟል። ስብን አጠራቅሟል። እኔ ሳይንስ አይደለም እያወራችሁ ያለው፣ ተፈጥሯችንን ነው እያወራችሁ ያለው። ስብ ሲጠራቀም ያ ከልብ ጋራ የልብ ነገር ስንት በሽታ ታውቃላችሁ? እስቲ ንገሩ። እዚህ ጋር ጤና ባለሙያ እንዳላቃሉ አጠገቤ ይነግሩኛል መቼም። እስቲ ምንድን ነው የሚባለው? ልብ ድካም ሲባል ሰምታችኋል? ሌላስ? የልብ ምት መጨመር፣ የልብ ቱቦ መጥበብ። አሁን እንትኑ ሲያጠባው ነው የልብ ግፊት። መጨረሻ ላይ ምንድን ነው አንድ ሰው ሲወድቅ እንትን ብሎ faint አድርጎ ሲወድቅ ስትሮክ እንላለን አይደል? ይኸው ብዛቱ ተመልከቱ። ይህ ሁሉ የአኗኗራችን መቀየር ያመጣብን ነው። የድሮ አባቶቻችን ራሴን አመመኝ ሊሉ ይችሉ ይሆናል። ራሳቸውን ሲያማቸው ጣጣ ያለች እሷን ጣጣ ያነሱና ጧጧ ሲያደርጉ ይጠፋል። እዛ ጋር ወይም ቆንጆ እንቅልፍ ሲተኙ ይጠፋል። አለዛም ደግሞ ራስ ምታት ደግሞ ወይ ደግሞ በቡና ደግሞ ሱሰኛ ከሆኑ እንዳትሆኑ ሱሰኛ የሆነ ካለ እሱም ደግሞ ቡናውን ሲጠጣ ይጠፋል። አለዛ ደግሞ ሆዴን ቆረጠኝ ይሉ ይሆናል። ምናልባት ለሆድ ቁርጠት ደግሞ ምንድን ነው ድንገተኛ ያኝካሉ። ሌላ ምንድን ነው የሚያደርጉት? አረቄ ይጠጣሉ። እንዳሰክሩ አደራችሁ አደራችሁ። ከዛ ድራሹ ይጠፋል ማለት ነው። የለም ይሆናል። ከዚህ በላይ ያለፈ ህመም አያውቁም። የለም ተኝተውም አያውቁ። አመመኝ ብለው ሐኪም ቤትም አያውቁ። ይሄ ተመልከቱ። አሁን እሳ ሐኪም ቤት አልበዛም? በሽተኛ አልበዛም? አሁን በሽተኛ ያልሆነ አለ ይመስላችኋል? የለም። እድሜማ ሲጨምር በሽታውም አብሮ ይመጣል። እየተጠራቀመ የመጣ ነው። ወይ አመጋገባችን ጋር አላስተካከልንም፣ ወይ ደግሞ አኗኗራችን ላይ አላስተካከልንም። ስለዚህ ስናገኝ እንበላለን፣ ስናገኝ እንጠጣለን፣ እንቅስቃሴ የለም። እንዲህ ስለሚሆን ሰውነታችን ህመምተኛ ይሆናል ማለት ነው። ስለዚህ አሁን ይሄን ሁሉ ያወራሁት ለምንድን ነው ማምጣት የፈለግኩት? ይሄ ሁሉ ተደምሮ ህመም ስለሚያመጣ ቢያንስ አንድ ነገር መስራት አለብን። በእኛ ዘመን ብዙ ጥናቶችም እንደሚያሳዩት ጥናቶች ሁሉ በይበልጥ ሶስት ነገሮች ጤናችንን ጤናማ ያደርጋሉ ከእግዚአብሔር ጋር ገብቷቸዋል አይደል? ዋናው ጤናችንን ይጠብቅልን ማለት ነው። እግዚአብሔር ይጠብቅልናል። ከእግዚአብሔር ጋር ይሄን ሰውነት እንድንንከባከብ እግዚአብሔር ሰጥቶናል። ሶስት ነገሮች ምንድናቸው? አንደኛው አመጋገባችን፣ ያገኘነውን ሁሉ እንዳንመገብ ገብቷችኋል አይደል? ያገኘነውን ሁሉ በተመገብን ቁጥር እንጎዳለን። ተገኘ ተብሎ መብላት ጉዳት አለ። ከአቅም በላይም አንብላ፣ ቁንጣን እስኪይዘንም አንብላ። ገብቷችኋል? ምን ነክቷቸው ነው አባ እንዳትሉ ዛሬ የጉዟችን ዓላማ ስለሆነ ቁንጣን ደግሞ ከያዛችሁ ከአቅም በላይ መብላት ከተጀመረ በይበልጥ ደግሞ አገኘን ብለን ትንሽ ኑሯችን ሻል ሲል አገኘን ብለን የምንበላውና የምንጠጣው ነገር አደጋው ከፍ ያለ ነው። ተጠንቀቁ። ከፍ ያለ ነው። አገኘን ብለን አንብላ፣ አንጠጣ፣ በልክ እንሆን። መጠን አለን። በመጠን ኑሩ ነው ያለው ሐዋርያው ቅዱስ ጳውሎስ። በመጠን ኑሩ አለ። ልክ መጠን አለ። ቁንጣን እስኪይዘን ሁሌ የምንበላ ከሆነ አገኘን ብለን የተገኘው የምንበላ ከሆነ ህመማችን ከፍ ይላል። አንዱ ምግባችንን ማስተካከል፣ ለሰውነታችን የሚመች ምግብ መብላት ነው። ሁለተኛው ደግሞ መጠጥ የምታበዙ ሰዎች ከመጠጥ ተጠበቁ። መጠጥ ይጠቅማል። አዎ፣ ሰውነታችን ከምንበላው ምግብና ከተለያየ ነገር አልኮሆል ያገኛል። አልኮሆል ይፈልጋል ሰውነታችን ግን አንድ ጊዜ ታቆሙልኝ። አያችሁ እንዲቆጣ ያደርጉኛል። እንትን ብለው ተመልሻለሁ። እሺ አልኮል አታብዙ። እሺ ፈጽሞ አትጠጡም አላልኩም፣ ብትተውትም ጥሩ ነው። ግን አልኮል ሲበዛ እሱም ሰውነትን ያበላሻል ያበላሻል። በይበልጥ መተንፈሻ አካላችንን፣ በይበልጥም ሳንባችንን፣ በይበልጥም ጨጓራችንን ብዙ ዘርፈ ብዙ ችግር አለ። ይሄ እንደገና ደግሞ የስኳር መጠናችንን ከፍ ያደርጋል እጅግ በጣም ማለት ነው። እንግዲህ የሐኪሞቹን አላወራችሁም ብዙ ነገር ስለሚያወሩ ማለት ነው። አንዱ ከዚህ ራስን መጠበቅ፣ ሶስተኛው ዛሬ የሰራነው ነው እንቅስቃሴ ማድረግ። እንቅስቃሴ ማድረግ ማለት ምን ማለት ነው? አንዱ በእግር መጓዝ ማለት ነው። እንደ ዛሬ እንዳደረገው ዛሬ ትንሽ አቃጥለናል። ቢሆንም ባይሆንም ምክንያት ሆኖ በእኔ ትንሽ አቃጥላችኋል። ጥሩ ነው። ትንሽዬ ለጤናችሁ የሆነ ነገር ጥለናል ማለት ነው ዛሬ። ስለዚህ እጅግ በጣም ጥሩ ነው። እኔ ደስ ይለኛል እውነት። ስለዚህ እንቅስቃሴ የምንኖረው ከብዙ አይነት ማህበረሰብና ከብዙ አይነት እምነት ካለው ሰው ጋር ነው። ገብቷችኋል አይደል? ከሁሉም ጋር ቢቻላችሁ ምን በሉ ነው የሚለው መጽሐፍ ቅዱስ? ከሁሉም ጋር በሰላም። ስለዚህ የሌላውንም መብት ጠብቀን የእኛንም መብት አክብረን ሰላማችንን አጣጥመን በአግባቡ እንድንሄድ ነው። ስለዚህ እኔ ራሴን አዘጋጅቻለሁ። ገጠር ለገጠር ልጓዝ። ትጓዛላችሁ ከእኔ ጋር? አዎ ያላችሁ ሁሉ እንዳትጠፉ ያለ። ምክንያቱም ገጠር ለገጠር እንጓዛለን። ስንጓዝ ደግሞ አሁን ደግሞ ለጤናችን ነበር አይደል ያልነው? አሁን ለስጋችን ነበር አይደል ያልነው? የነፍስን ደግሞ ጥቅም እናንሳ። ስንጓዝ ስጋችን ስትበረታ ነፍሳችን ምን ትሆናለች? ነፍሳችንም ጎበዝ ትሆናለች። ለነፍሳችን ብርታት እየሰጠን ነው ማለት ነው። ለነፍሳችን ብርታት እንቅስቃሴያችን ሲኖር እንደ ልባችን ወደ ቤተክርስቲያን እንሄዳለን። እንደ ልባችን ደግሞ እንሰግዳለን፣ እንጸልያለን። እንደ ልባችን መነሳት መቀመጥ እንችላለን ማለት ነው። ግብአቱ አንዱ ይሄ ነው። ከዚህ ውጭ ደግሞ የምንጓዝበት ቦታ መነሻችን ቤተክርስቲያን፣ መድረሻችንም ቤተክርስቲያን። ቤተክርስቲያን ሄደን ደግሞ ምን እናደርጋለን? እንሳለማለን፣ በረከት እናገኛለን። አሁን እዚህ ጋር መጣን፣ አልተሳለምንም? ከቅዱስ አማኑኤል በረከት አላገኘንም? የሚገርመው ዛሬ ደግሞ አቡነ አረጋዊ ናቸው። አቡነ አረጋዊ እዚህ ያሉ ተብሏል። ስለዚህ ገብረ ክርስቶስ እዚህ ያሉ ምን ብለናል ማለት ነው? በረከት አግኝተናል። ከገብረ ክርስቶስ በረከት አግኝተናል። ከቅዱስ አማኑኤልም በረከት አግኝተናል። ጸሎታችንን አድርሰናል። ከዚህ ውጭ ደግሞ ሌላው ዓላማ የገጠር ያለችው ቤተክርስቲያናችን በሙሉ ወደፊት ለሚሆነው ነው። ተዘግታ ነው ያለችው። ብዙዎች ጧፍ ዕጣን ሁሉ አጥታ፣ ከዛ ውጭ ደግሞ ለካህናት ደሞዝ ጠፍቶ እየተዘጋ ያለ ቤተክርስቲያን ብዙ አለ። ሁሉንም ጥቂት ብቻ ሲቀረኝ ዞሬ አይቻለሁ ሁሉንም እና በጣም አስቸጋሪ ነው። ከተባበርን አንከፍትም። ስለዚህ በተጓዝን ቁጥር ለትራንስፖርት ለሞተር የምናወጣው ምን እናደርጋለን ማለት ነው? እንሰጣለን። ገብቷችኋል አይደል? ለሞተር የምናወጣትን ሞተር ላይ ተቀምጠን በሽታ የምንሸምትበትን በእግራችን ሄደን ጤናችንን ገዝተን ያችን ብር ለማን እንሰጣለን? ለቤተ ክርስቲያን እንሰጣለን። በሰጠን ቁጥር ደግሞ ምን እናገኛለን? በረከት እናገኛለን። ሁልጊዜ በቅዳሴ ስማችን ይነሳል፣ በጸሎት ያነሱናል። እናንተ ራሳችሁ ትጸልያላችሁ። ተወከፍ መባኦን ለአኀው አይደል የምትሉት? የወንድሞችን መባቸውን ተቀበል፣ ተወከፍ መባኦን ለአኃት፣ የእህቶችን መባቸውን ተቀበል፣ የእኛንም መባችንን ስጦታችንን ተቀበል እያልን ሁል ጊዜ እንጸልያለን። ይህን ጸሎት ማን ይሰማል? እግዚአብሔር ይሰማል። ጸሎታችን ቅድመ እግዚአብሔር ይደርሳል። እግዚአብሔር በሰጠነው ስጦታ ምን ይለናል? ይባርከናል ማለት ነው። ስለዚህ መንፈሳዊ ስጋዊ ጥቅም አገኘን አይደለም? ይሄ ነው። ይህንን ለማድረግ ነው ዛሬ ታዲያ የተጓዝንበት ዓላማው ምንድን ነው? የዛሬው ጉዞ ለምንድን ነው የተጓዛችሁት? ስጋዊውን አግኝታችኋል። መንፈሳዊ ጥቅም ለምንድን ነው ዛሬ የተጓዝነው? ዓላማ የለውም እንዴ? ያለ ዓላማ ነው እንዴ የተጓዝነው ነው ወይስ ባዶ እጃችሁ መጣችሁ? ያልኩ እናንተ ነገር እንደዛ ነው እንዴ? ዛሬ ምንድን ነው? ቅዱስ ሚካኤል ቤተክርስቲያን አለ አይደል? እዚህ ከተማ ምን ሆኗል? ቦታ ተገዝቷል። እየተገዛ ነው፣ ተገዝቷል፣ እየተገዛ ነው። ምክንያቱም እየተገዛ ነው ያልኳችሁ ለምንድን ነው? አዋጣችሁ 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 ደከማችሁ በጣም በስንት መልኩ፣ አንዴ በሊስትሮ አላችሁ፣ አንዴ በገንዘባችሁ አዋጣችሁ፣ በየቤታችሁ ተመጣ። መላከ ሰላም መቼም እናንተን እንቅልፍ አሳጥቷችኋል። በዚህም በዚህም ብሎ እሳቸውም እንቅልፍ አጥተው ማለት ነው። ምክንያቱም ይሄ ታሪካዊ ጊዜ ስለሆነ ይሄ ትውልድ ሊሰራ የተነሳ እንዲያም ቢባል እንዲያም ቢባል የብሩ ትልቅነት ምን አላለ አልሞላም፣ ግን ተዳርሰናል፣ አልሞላም። ጭንቅ ቤዛቸው ነው መላከ ሰላም። አይ እርሶማ ገጠር ለገጠር እየዞራል ለምንድን ነው ይሄንን እድል ለእኔ የማይሰጡት አሉ። እንዴ ታዲያ በደስታ ነው እንጂ እኛም የዚህ እንትን ከሆን ይሄ ጉዞ እግረ መንገዳችንን መርዳት ከሆነ ዛሬ ምንድን ነው የምናዋጣ ማለት ነው? ለቅዱስ ሚካኤል የተረፈችዋን ነገር የምናሟላበትን ጉዞ ነው ማለት ነው ዛሬ። አንደኛ አሁን ሁለት ነገሮች፣ ወደዚህ ጉዞ ብታደርጉ ኖሮ በሞተር ነበር፣ አንሱ ተነስቷል እሱ። ሁለተኛ ቁርስ ትበሉ ነበር፣ ተነስቷል እሱ የለም። ከዚህ በኋላ የምትበሉት ምሳ ነው። ስለዚህ ምን አለ ማለት ነው? ቢያንስ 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 ሌላው የምትጨምሩት ቀርቶ የትራንስፖርቱና የቁርሳችሁ አለ ማለት ነው። ቢያንስ በትልቁ ግን ብዙ አለ። ስለዚህ እሱን የምንሞላበት ነው ማለት ነው። እና ዛሬ ትምህርት ያላስተማርኳችሁ ለዚህ ነው። የጉዞውን ግን ዓላማ መግለጽ ነው። ወደፊት ግን እንማማራለን። በጉዟችሁ ላይ ብዙ ጥያቄዎች አንስታችሁ ነበር። ብዙ ሀሳብ ተነስቶ ነበረ። እኛ ምን እናድርግ? የቀደሙ አባቶቻችን ብዙ ሰርተዋል። ቤተክርስቲያን ሰርተው ገዙ፣ ቦታ ሰጡን። ልጆቻችንን በትልቅ ቤተክርስቲያን እስከ ዛሬ ድረስ እንድትጠበቅ አድርገው ኖሩ። ከኛ ምን ይጠበቃል ብላችሁ በዚህ ሀሳብ ተወያያችሁ። ግማሾቻችሁ ልጆቻችንን በሰንበት ትምህርት ቤት በደንብ ማበልጸግ፣ ሰንበት ትምህርት ቤት ደግሞ ሲሄዱ ሰንበት ትምህርት ቤት በአግባብ መያዝ እንዳለባቸው ሀሳብ ያነሳችሁትን ሰምቻለሁ። ግማሾቻችሁ ደግሞ በተለያየ አይነት መልክ ከ social media ጋር የ social media አጠቃቀምን ስታነሱ ነበረ። መጠቀም ያለብን እንዴት እንደሆነ፣ በአግባብ መጠቀም፣ ለሚያስፈልግ ነገር መጠቀም እንዳለብን፣ አንድ እንደ ቤተ ክርስቲያን ልጅ ደግሞ መጽሐፍ ቅዱስ ጋር መተዋወቅ እንዳለብን ሁሉ ስታነሱ ነበር። ስለ መጽሐፍ ቅዱስ ሲነሳ ነበር። ብዙ ነገር አንባቢዎች እንድንሆን፣ ብዙዎቻችን መጽሐፍ ቅዱስ ላይ እንዴት ነው ጎበዞች አይደለንም ማለት ማንበብ እንዳለብን፣ መማር እንዳለብን፣ ስለ ንስሐ አባቶች ከንስሐ አባቶች ጋር ያላችሁን ግንኙነት ሁሉ ስታነሱ ነበረ። ጠንከር ያለ እንዲሆን ንስሐ አባቶች ልጆቻቸውን ማስተማር እንዳለባቸው፣ ግን ነገ እናስተምራችሁ ሲሉ ኋላ እምቢ እንዳትሉ አደራችሁ። ምክንያቱም ንስሐ አባት ልጆቻቸውን እንዲያስተምሩ አሁን በደንብ ቤት ለቤት ሁሉ ዞሮ ያስተምራሉ። በር እንዳዘጉባቸው አደራ። አይ እኚህ ቄስ ደግሞ መጡ እንዳትሉ፣ ማስተማር ሊመጣ ነው። ስለዚህ ልጆቻችን በየእድሜያቸው እንደ መጠናቸው ይማራሉ ብላችኋል። ጥሩ መማር አለባቸው። እኛም መስራት አለብን። የትናንቶቹ ከሰሩ እኛም በአቅማችን መስራት አለብን ብላችኋል። ጥሩ ቤተክርስቲያን ሰርተዋል፣ እኛም መስራት አለብን። ጥሩ ገንዘባችን ሰጥተዋል፣ እኛም መስጠት አለብን። ጥሩ እነዚህ ጥሩ ናቸው። በስነ ምግባር ማደግ አለብን። ጥሩ ነው። ይሄ ሁሉ ተብሏል። ቅድም ደግሞ አንድ ጥያቄ መግቢያ ላይ ሲጠየቅ የነበረ ነበር ማለት ነው። ብዙዎች ተጠመቁ ይባላል። ነገር ግን እንዴት እየሆኑ ነው? እየተማሩ ነው ወይ? አዎ፣ ካልተማሩ ማንን ዋጋ አለው? ይማራሉ። እንዲማሩ እናደርጋለን፣ ወደፊትም እናስተምራለን። ሃይማኖቱን ሁሉም እንዲያውቅ እናደርጋለን ማለት ነው። ስለዚህ የተወያያችሁት ውይይት ብዙ ቢሆንም በጆሮ የገባው በእያንዳንዳችሁ ርዕስ ጋር ያየሁትን የሰማሁትን ነው ጣል ያደረኩት። ጥሩ ውይይት ነው የተወያያችሁት፣ ግብዓት አግኝተናል። ከአወያዮቻችሁ ደግሞ እንወስድና ደግሞ እንደ ቤተ ክርስቲያን እንቀጥልበታለን፣ እንደ ወረዳ እንቀጥልበታለን፣ እንደ ሀገረ ስብከትም እንሰራበታለን ማለት ነው። ስለዚህ ጥሩ ግብዓት ነው። መወያየታችን ምን ጠቅሞናል? ከእናንተ ጋር እንድንገናኝ ሀሳባችሁን እንድትገልጹ ሆነናል ሆኗል ማለት ነው። ይሄ ደግሞ የጉዟችን መልካም የሆነ ነገር ነው። ወደፊት እናጠነክረዋለን፣ እንወያያለን። ሀሳብ ይሄ የምትሉት እኛ ጋር እንዲህ ቢሰራ የምትሉትን እንዲህ ሲሰጡን እኛም ደስ ብሎ እንቀበላለን። እናንተም ደግሞ የሚሰጣችሁን ትተገብራላችሁ ማለት ነው። እንግዲህ እግዚአብሔር በጸጋ አይለየን፣ በረድኤት ይጠብቅልን። ሁላችሁንም እጅግ አድርጌ አመሰግናለሁ። በእውነት ጸጋውን ያድላችሁ፣ በረከቱን ያድላችሁ። ካህናትንም እጅግ በጣም አመሰግናለሁ። ጊዜያችሁን ሰጥታችሁ ከቅዳሴ ወጥታችሁ ከእኛ ጋር መጥታችኋል። ከዚህ ሁሉ ደግሞ በተለይ የጸጥታ አካላትን ማመስገን እፈልጋለሁ። ህዝቡ ሲወጣ ከህዝቡ ጎን መኖር አለብን ብለው በእውነት አያለሁኝ ከኋላ ፓትሮል መኪናቸው እየመጣ ነው። እነሱ ግን በእግር እኛ መካከል ላይ እየሆኑ ይጠብቁ ነበረ። ምክንያቱም ሕዝብ ባለበት እነሱ ስለሚኖሩ ማለት ነው። ስለሚኖሩ ይሄንን ስላደረጉ እነሱንም እጅግ አድርጌ አመሰግናለሁ። እናንተን ግን ማመሰግንበት አንደበት ስለሌለ እግዚአብሔር በረከቱን ያድላችሁ፣ ጸጋውን ያድላችሁ። እኔ ይህችን ታክል ካልኩ ይበቃኛል። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ለሚቀጥለው ጉዞ ያገናኘን።
እሺ፣ ብፁዕ አባታችን በእውነት ነው መልእክቱን አስተላልፈዋል። እንግዲህ ያስተላለፉት መልእክትን እኛ መተግበር ይገባናል። ዛሬ የተሰበሰብንበትን ዓላማ ነግረውናል። አሁን በቀጣይ ለትንሽ ደቂቃ ሁላችሁም ለዚህ በቅዱስ ሚካኤል ቤተክርስቲያን ለሚገዛው ቦታ በተለያየ መንገድ አስተዋጽኦ አድርጋችኋል። ዛሬ ደግሞ ብፁዕ አባታችንም በአካል ተገኝተው ይህንን መንፈሳዊ ጉዞ አድርገናል። እንግዲህ የጎደለውን ገንዘብ ዛሬ መሙላት አለብን። ለዚህም ደግሞ ምን ያስፈልጋል? ስጦታ ያስፈልገናል። እግዚአብሔር ያው ቅድም ተብሏል፣ በብዙ አይነት መንገድ ገንዘብ ሰጥታችኋል አልሰጣችሁም የሚል ጥያቄ አይደለም። ነገር ግን ዛሬ ላይ ጠዋት የምንበላትን ቁርስ፣ እዚህ መምጣት ቢገባን የምንመጣበትን የሞተር እሷን አስበን አሁን ወደ አውደ ምሕረት ታመጣላችሁ ማለት ነው። አሁን ወደ ስጦታው ነው የምንሄደው። ምንጣፍ እስቲ አንቱ ጀምሯ። እንግዲህ ትልቅ የበረከት ስራ ነው ዛሬ የምንሰራው። በዚህ የበረከት ስራ ሁላችንም ተሳትፎ ማድረግ አለብን። ስሜን መድኃኔዓለም ያውቀዋል ብሎ ከዲላ ነው ወንድማችን። በዚህም ልናመሰግናቸው የሚገባ አሉ። ከዲላ መምህር ከበደ የዲላ ደብረገነት ቅዱስ ሚካኤል ሰባኪ ወንጌል መምህር ነው። መምህር ከበደ ምን አለኝ? መጥቼ ዝም አልልም። ስንት ነው? እጅግ ይገርማል። መምህር ከበደ 2000 ብር። እስቲ እግዚአብሔርን አመስግኑ። ስሜን መድኃኔዓለም ያውቀዋል 300 ብር። እሺ፣ ብፁዕ አባታችን በረከታቸው ይደርብንና ህዝቡን እየባረኩ ህዝቡን እየመራው መጥቼ ዝም አልልም። ከኔ ነው መጀመር ያለብኝ። ልጆቼ አዋጡ ይህን አድርጉ ብዬ ዝም አልልም አሉና ስንት ሺህ ብር መሰላችሁ? 10,000 ብር። እስቲ አመስግኑልኝ። 10,000 ብር አሁንም ከዲላ አምጥተው ሰጥቶናል። ወደ 700 ብር መሰለኝ። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ዳንኤል ማሞ፣ ዳንኤል ማሞ 2000 ብር አምጥተው ሰጥቶናል። እስቲ እግዚአብሔርን አመስግኑ። ብፁዕ አባታችን ባለፈው ይሄ የመጀመሪያ ስጦታ አይደለም። ባለፈውም 20,000 ብር ሰጥተዋል። ዛሬ እዛ ላይ ነው 10,000 ብር የጨመሩት። አርአያ ምሳሌ ሊሆኑ ነው። አረ አመስግኑ፣ ዝም አትበሉ። ፊት ሰጥቻለሁ ዛሬ አትስጥ የሚባል ነገር የለም። ይኸው ሁሉም እየሰጠ ስለሆነ እግዚአብሔር ይስጥልን። የሀገረ ስብከታችን የሰበካ ጉባኤ ማደራጃ ክፍል ኃላፊ መላከ ብርሃን ቀሲስ ዳንኤል ነብዩ 1000 ብር ሰጣለሁ ብለዋል። እስቲ እግዚአብሔርን አመስግኑ። ስሜን አማኑኤል ያውቀዋል 600 ብር። እሺ፣ እግዚአብሔር ይስጥልን፣ አማኑኤል ይስጥልን፣ እግዚአብሔር ይስጥልን። የታል የታል? ሁላችንም እንሰጣለን። በእውነት ነው፣ ብር እየመጣ ነው፣ እየታየኝ ነው። እግዚአብሔር ይስጥልን። ቢያንስ እዚህ ያለነው የተቻለንን የጎደለውን መሙላት የሚገባንን መሙላት አለብን። ወልደ ሰንበት 2000 ብር አምጥቶ ሰጥቶናል። አረ እግዚአብሔርን አመስግኑ፣ ምስጋና ያንሳል። ይስሐቅ ጥላሁን 2000 ብር፣ ይስሐቅ ጥላሁን 2000 ብር። ጸጋዬ በራሶ 2000 ብር ሰጥቶናል። እስቲ እግዚአብሔርን አመስግኑ። ስሜን አማኑኤል ያውቀዋል 200 ብር። አሁንም ብዙ ብር አምጥቶ ሰጥቶናል። እግዚአብሔር ይስጥልን።